ከባህር ዳር ከተማ ነው የመጣው። ሰብለ ዘውዱ። እመጣለሁ ሁልጊዜ በየመስቀል በየዓመቱ ዶርዜ ላይ ቀርቼ አላውቅም። እመጣለሁ ብዙ ጊዜ። የዘንድሮ ደግሞ በጣም ለየት ይላል። እንግዶቹ በጣም በዝተዋል፣ በዝተናል ልበል። ነጮችም አሉ አበሾችም አለን። በጣም እግዚአብሔር ይመስገን። በጣም ደስ የሚል የመስቀል አከባበር ነው እያከበርን ያለ ነው። ይሄው ወተት ይዣለሁ። ማድጋ ውስጥም ወተት አለ። ስጋ በቃ በሽ በሽ ነው ያለ። በጣም ብዙ ፍሪዳ ነው የታረደው። ስጋ ትበላለህ፣ ወተት ትጠጣለህ፣ ቦርዴ አለ፣ አረቄ አለ፣ ጠጅ አለ፣ ጠላ አለ። የሌለ ነገር የለም። በቃ በጣም በሚያምር ባህላዊ ክንዋኔ፣ በሚያምር ጭፈራ፣ በሚያምር ኢትዮጵያዊ መንፈስ ሁሉም ብሔር ብሔረሰብ የምታገኝበት፣ ሁሉም ኢትዮጵያዊ ነገር የምታገኝበት ነው ዶርዜና ለዛ ነው ሁሌም መቅረት የማልፈልገው። እኔ እንደ አንድ የባህል አምባሳደር ባህሌን አገኘው ማለት ነው እዚህ ስመጣና ሁሌም ደስተኛ ሆኜ ነው የምሄደው።
እዚህ መጥተሽ ማስታወሻ የሚሆንሽን ነገር ሸምተሻልና እስኪ ምንድን ነው ያለው ነገር የሚሆን ንገሪኝ።
አሁን እዚህ ላይ ማድጋ ነው የሸመትኩት። ማድጋ የወተት ማድጋ ማለት ነው። ወተት አለው ውስጡ፣ ወተት ይደረግበታል፣ ቦርዴ ይደረግበታል፣ ብቻ የተለያዩ ነገሮች ይኖሩበታል። ውሃ ማለት ትችላለህ አጥነህ በወይራ እሱን ነገር ለማድረግ ነው እኔ የገዛሁት ማለት ነው።
በመጨረሻ እንግዲህ ወደ ተለያዩ ቦታዎች ትዞሪያለሽ። እንደዚህ አይነት ባህሎችን ለትውልድ ማስተላለፍ ያስፈልጋል እና ምን ትያለሽ እስኪ እዚህ ላይ?
በደንብ ያስፈልጋል። ከዚህ በላይ በደንብ ይህን በያዝን መልኩ ከዚህ በላይ አድምቀን አሳምረን በደንብ ማስቀጠል አለብን እላለሁ። ሁላችንም ለኢትዮጵያ አይደለም ለዓለም መመኪያ እንዲሆን ማድረግ አለብን። ይህ ከኔ ከአንድ አምባሳደር ብቻ አይደለም የሚጠበቅ፣ ከሁሉም ኢትዮጵያዊ ይጠበቃል ይህ ባህል። ለምን እንደዚህ አይነት እርድ በየትኛው ሁኔታ አይቼ አላውቅም። እኔ በራሴ ኢትዮጵያን ዙሬያለሁ በበቂ። እኔ የምኖረው ባህር ዳር ነው ብያለሁ፣ አማራ ክልል ነው። ግን በየትም ቦታ እንደዚህ አይነት እርድ፣ እንደዚህ አይነት አብሮ መብላት፣ አብሮ መጠጣት አይታወቅም፣ አይቼ አላውቅምም፣ የለም። እዚህ በኋላ ግን ማበረታታት አለብን፣ በደንብ ከዚህ በላይ ማስኬድ አለብን እላለሁ። ሁላችንም በፍቅር፣ በሰላም፣ በጤና ኢትዮጵያን በደንብ ወደናት አክብረናት መኖር አለብን። ከኢትዮጵያ ውጭ ሌላ ሀገር የለንም። ኢትዮጵያ ናት ሀገራችን። ኢትዮጵያ ማለት ደግሞ ይህ ሁሉ መልካም ነገር የሚገኝባት፣ ምግቡ፣ መጠጡ፣ አልባሳቱ፣ ጌጣጌጡ፣ ሁሉ ነገር እየተሰጠን ኢትዮጵያ ውስጥ ነው። ለማንም የዓለም ሀገራት አልተሰጠም። በሀብትም ብትለው በምንም ብትለው ኢትዮጵያ ውስጥ ግን ሁሉ ነገር ተሰጥቶናል። ስለዚህ በፍቅር፣ በሰላም፣ በጤና ኢትዮጵያን እየወደድናት እያከበርናት እንኑርላት እንኑርላት።
እንዳንቺ አይነት የባህል አምባሳደሮች ወደ ተለያዩ አካባቢዎች እየተዟዟሩ ይህንን ባህል ያስተዋውቃሉ። እንዳንቺ አይነት ቆንጆዎች እና ምን ትያለሽ? ሌሎች እንደዚህ ራሳቸውን አውጥተው ባህላቸውን ማስተዋወቅ ኢትዮጵያዊነታቸውን ማጉላት አለባቸው። ምን ትያለሽ? ምን ትመክሪያለሽ? በተለይ ለሴቶች።
ያው የቻይናውን የአውሮፓውን ነገር ማስተዋወቅ ወደኋላ እንተወው፣ እሱ ለኛ አይጠቅመንም። ኢትዮጵያዊ ነገሩን ብቻ አጉልተን እናሳይ። ለምን ኢትዮጵያ በጣም ነግረንላት አውርተንላት ሰርተንላት የማንጠግባት በጣም ብዙ ጸጋ ሰጥታናለች። ከአሜሪካም በላይ፣ ከአውሮፓም በላይ፣ ከቻይናም በላይ ብዙ ነገር ሰጥታናለች። ስለዚህ እሱን የሰጠችንን ነገር እሷን እያመሰገንን የቻይናውን ነገር ወደ ጎን ትተን፣ የአውሮፓውን ነገር ወደ ጎን ትተን የኢትዮጵያውን ነገር ብቻ አስቀድመን በደንብ እንኑርላት እላለሁ።
ዮ መስቀላ ይባላል።
ዮ መስቀላ፣ ዮ መስቀላ።
መስቀላ።
ለሁሉም ኦርቶዶክስ ወይ ለሁሉም የእምነቱ ተከታዮች በሀገር ውስጥም በሀገር ውጭም ላላችሁ ኢትዮጵያውያኖች መልካም የመስቀል በዓል እላለሁ። ይህን ፕሮግራም እንዲያምር ለሰራችሁ ሁላችሁንም፣ ለመጣችሁም፣ ለመምጣት ፈልጋችሁ ላልመጣችሁ ኢትዮጵያውያኖች መልካም የመስቀል በዓል እላለሁ። እኔ ከዚህ እንድደርስ ከጎኔ ለሆናችሁ ሁላችሁንም ሁላችሁንም ባህልን ለምትደግፉ ኢትዮጵያውያኖች በሙሉ እንኳን አደረሳችሁ እላለሁ። እወዳችኋለሁ። መልካም በዓል። ከኢትዮጵያ ውጭ ሌላ አገርም ሌላ ባህልም የለንም። ኢትዮጵያን እንውደዳት። በዚሁ አጋጣሚ ማመስገን የምፈልገው ሰው አለ።
እሺ፣ አመስግኝ። እሺ።
ከቻል ካይሮ ሆቴልን እጅግ እጅግ በጣም አመሰግናለሁ። ከተማ ካይሮ አርባ ምንጭ ማለት ነው። ጋሞ ሎጅ፣ ታረቀኝ ሎጅን እጅግ አድርጌ አመሰግናለሁ። ለምን ይሄ በዓል እንዲሳካ የበኩላቸውን ጥረት ያደረጉ ሰዎች ናቸው። እጅግ አድርጌ አመሰግናለሁ። ኢትዮጵያን እንውደዳት። በድጋሚ በጎ እናስብ።
እናመሰግናለን። መልካም ጊዜ።
እኔም አመሰግናለሁ። እንኳን ደህና መጣችሁ። መልካም በዓል።
አሜን።
እንጠጣ ወተት።
Thank you። እሺ፣ መልካም ወተት ነው አይደል? እንዳልጨርስብህ ብዬ ነው። ጨርሰው ነበር። አመሰግናለሁ። እሺ፣ መልካም በዓል። Enjoy አድርጊ። እንግዲህ እጅግ በጣም አመሰግናለሁ።
ዘግተሃል አይደል? አለ።